ጊዜ አጭር ስለሆነ የእግዚአብሔር ቃል እንከፋፈላለን። ዮሐንስ ወንጌል ምዕራፍ 12 ከቁጥር 3፣ ከቁጥር 1 ጀምሮ እስከ 8 ያለውን ክፍል አውጥተን አብረን እናነባለን። መጽሐፍ ቅዱስ የያዛችሁ ዮሐንስ ወንጌል ምዕራፍ 12 ከቁጥር 1 እስከ 8 ያለውን ክፍል አንብበን ከዚህ ክፍል የተወሰነ ነገር ተከፋፍለን እንሄዳለን። ዮሐንስ ወንጌል ምዕራፍ 12 ከቁጥር 1 እስከ 8 አነባለሁ በጌታ ስም። ከፋሲካም በፊት በስድስተኛው ቀን ኢየሱስ ከሙታን ያስነሳው አልዓዛር ወደ ነበረበት ወደ ቢታንያ መጣ። በዛም እራት አደረጉለት። ማርታም ታገለግል ነበር። አልዓዛር ግን ከእርሱ ጋር ከተቀመጡት አንዱ ነበር። ማርያምም ዋጋው እጅግ የከበረ የጥሩ ናርዶስ ሽቱ ንጥር ወስዳ የኢየሱስን እግር ቀባችው፣ በጠጉሯም እግሩን አበሰች። ቤቱም ከናርዶስ ሽቶ ሞላ። ነገር ግን ከደቀ መዛሙርቱ አንዱ አሳልፎ ሊሰጠው ያለው የስምዖን ልጅ የአስቆሮቱ ይሁዳ ይህ ሽቱ ለ300 ዲናር ተሽጦ ለድሆች ያልተሰጠ ስለምን ነው አለ። ይህንም የተናገረ ሌባ ስለነበረ ነው እንጂ ለድሆች ተገዶላቸው አይደለም። ከረጢትም ይዞ በውስጡ ከሚገባው ይወስድ ስለነበረ ነው። ኢየሱስም ለሚቀበርበት ቀን እንድትጠብቀው ተዋት፣ ድሆችስ ሁልጊዜ ከእናንተ ጋር ይኖራሉና እኔ ግን ሁልጊዜ ከእናንተ ጋር አልኖርም አለ። በዚህ church ውስጥ አንድ በጣም አርፋጅ ሴትዮ አለች። ታረፍዳለች ሁልጊዜ አርፍዳ ነው church የምትመጣ፣ ፕሮግራም የምትመጣ አርፍዳ መጨረሻ ላይ እና ከማርፈዷ የተነሳ የቤተ ክርስቲያን መሪዎች አይወዷትም። ብዙ አርፍዶ የሚመጡ ሰዎችን ቅድም ብራሮ ራሱ ሲናገር አርፍዳችሁ አትምጡ እያለ አይደለም ያለው። ማርፈድ ጥሩ አይደለም እና አርፍዶ የሚመጡ ሰዎች በመሪዎች ዘንድ፣ በፓስተሮች ዘንድ፣ በአገልጋዮች ዘንድ አይወደዱም እና ሴትዮዋ በቤተክርስቲያን መሪዎች በጣም ነው የምትጠላው። ቤተክርስቲያን መሪዎች ይጠሏታል እና እቺ ሴትዮ በቃ መጣች ነው የምትባለው። ቆይታ ስትመጣ አሁን መጣች በቃ ነው የሚባለው። እና ለምን ከዛ በኋላ አንድ ቀን በዕለታት አንድ ቀን ጌታ መጣና ለቤተክርስቲያን ፓስተር፣ ለቤተክርስቲያን መሪ በቤተ ክርስቲያን ውስጥ የሚሸለሙ ሶስት ሰዎች አሉና እነርሱን አዘጋጅልኝ አለው አለ። ጌታ መጥቶ ተናገረው። የሚሸለሙ፣ የሚባረኩ፣ እግዚአብሔር ደስ የተሰኘባቸው ሶስት ሰዎች አሉ፣ እነርሱን አዘጋጅልኝ ብሎ ሄደ። እመጣለሁ ብሎ አዘጋጅልኝ ብሎ ሄደ። ከዛ በኋላ ፓስተሩ በቃ አሁን በቃ እኔ በጣም እየደከምኩ ስለሆነ ቁጥር አንድ እኔ፣ ቁጥር አንድ እኔ ብሎ ራሱን ያዘ። ምክንያቱም እኔ እያለሁ ይሄ እንደዚህ እየደከምኩ አንደኛ ሌላ ሰው መሆን የለበትም፣ አንደኛ ቁጥር እኔ አለና ሁለተኛ ምክትሌ፣ ሶስተኛ ጸሐፊ ብሎ ሶስት ሶስቶችን ይዞ ይጠብቃል። ጌታ ሲመጣ ጌታ መጣና አዘጋጀህልኝ አለው። አዎ። ማንና ማንን አዘጋጀ? ቁጥር አንድ ሜሳ ኮነን። እሺ፣ ቁጥር ሁለት? ቁጥር ሁለት ታዲያ ከኔ ቀጥሎ እየደከመ ያለው ወንድማችን ምክትል እያለ ሌላ ሰው እንዴት ይመጣል ብሎ ከዛ ተራ ቁጥሩ ሶስቱን እንትን አድርጎ መሪዎች ውስጥ ጨርሶ ቁጭ አለ። ጌታ መጣና ግን እኔ የመረጥኩትን ሰው ልንገርህ አለ። እሺ ንገረኝ ጌታ ሆይ። ያቺ አርፋጇ ሴትዮ ቁጥር አንድ መባረክ ያለባት እሷ ናት። አይ ጌታ ሆይ፣ ጌታ ሆይ አስተካክል፣ ይህን ምርጫህን አስተካክል፣ ልክ አይደለም እኮ፣ እኛ እኮ ያንተ ቤት ስለሆነ ነው እንጂ ያላባረርናት እሷ church ውስጥ ራሱ መግባት የለባትም። እኛ በጣም ተቸግረን ነው፣ በጣም አስቸጋሪ ሴት ናት አለ። ጌታ ለምን እንደምታረፍድ ጠይቀህ ታውቃለህ? ታውቃለህ ለምን እንደምታረፍድ አለ። ጠይቄ አላውቅም። ለምን እንደምታረፍድ እኔ ልንገርህ አለ። ጠዋት ማለዳ ተነስታ ሌሊት ላይ ስለ ቤተ ክርስቲያን፣ ስለ ሰባኪው፣ ስለ ዘማሪዎች፣ ስለ ፕሮግራም መሪዎች ለመጸለይ ትንበረከካለች። እዛ ታነባለች። እየጸለየች እያነባች፣ እየጸለየች እያነባች ጊዜው ያልፍባታል ሳታውቅ።
እግዚአብሔር ለመዘምራን፣ እግዚአብሔር ለቤተ ክርስቲያን መሪ፣ እግዚአብሔር ለሰባኪው፣ እግዚአብሔር ለፕሮግራም መሪው እያለች እየጸለየች እያነባች ከቆየች በኋላ ሳታውቅ ጊዜው እየሄደባትና ከዛ በኋላ ሳይክሉ ሲታ እየሮጠች ነው የምትመጣው። ሁል ጊዜ እንደዛ የምታደርገው። ስለዚህ እዚህ ቤተ ክርስቲያን እኮ ለሰባኪው የሚቀናው በሱ ጸሎት ነው፣ በሷ ጸሎት ነው። እናንተ የምትባረኩት በሷ ጸሎት ነው። ፕሮግራም መሪው የሚሳካለት በሷ ጸሎት ነው። መዘምራን የሚሳካው በሷ ጸሎት ነው። እናንተ ከቆማችሁት በሷ ጸሎት ነው አለ ጌታ። ይህን እኮ አላውቅም። ስለዚህ ቁጥሩ አንድ እሷ ነው የምትባረከው። አንዳንድ ጊዜ የእኛ እይታና የእግዚአብሔር እይታ አንድ ላይሆን ይችላል። የእኛ አስተያየትና የእግዚአብሔር አስተያየት አንድ። እግዚአብሔር የልብን ነው የሚያየው፣ እኛ ውጭ ነው የምናየው። እግዚአብሔር ምንን ያያል? ውስጥን ነው የሚያየው። እግዚአብሔር ከልብ ተነስተን የምንሰጠውን አገልግሎት ነው የሚያየው እንጂ ለታይታ፣ ለውጫዊ ሰዎችን ለመማረክ፣ ሰዎች ውስጥ ያለውን እከሌ እንዴት ያለ የሚያመልክ ሰው ነው፣ እከሌ እንዴት ያለች ዘማሪ ናት፣ እከሌ እንዴት ነው የሚዘለው፣ እከሌ እንዴት ነው የሚያሸበሽበው ለማለት የምናደርግ ከሆነ በእግዚአብሔር ዘንድ ዋጋ የለውም። ከውስጥ ተነስተን የምናደርገውን አገልግሎት አምልኮ እግዚአብሔር ደግሞ ይቀበላል። እግዚአብሔር የተባረከ ይሁን። እግዚአብሔር የተመሰገነ ይሁን። እና እችን ሴትዮ አገልግሎት ጌታው ከምን አመንዝራ እንደሆነች ጌታው ያውቃል እኮ፣ ኃጢአተኛ ናት። ነገር ግን መታ በእሱ እግር ስር መታ ስትንበረከክ እውነተኛ ንስሐ ኢየሱስ ጋር ስትመጣ እውነተኛ ንስሐ ገብታለች። በቃ ገባች። ጌታ ጋር መጣችው ዝም ብላ ከነ አመንዝራዋ ለመቀጠል አይደለም፣ ከነ ስራዋ ለመቀጠል አይደለም። እኔ በቃ መጣች፣ ወስና ነው የመጣችው። ወስና መምጣቷን ጌታ እንጂ ሰዎቹ አላዩ፣ አያውቁማ። የሰው ልብ ማየት የሚችል የለም። ስለዚህ እነርሱ የሚያዩት ውጫዊውን ነገር ነው፣ ውጫዊውን ነገር ነው፣ ቀድሞ ሕይወቷን ነው፣ ቀድሞ ታሪኳን ነው። ኢየሱስ ክርስቶስ ግን ከዚህ ሰዓት ጀምሮ ውስጧ እንዴት እንደተቀየረ ያውቃል። እና ለዛ ነው ዋጋ የሰጠው። ስለዚህ አታስጨንቋት፣ አታስቸግሯት፣ አታስቸግሯት። ያደረገችው ነገር ትክክል ነው። ደግሞ ወቅታዊ ነው፣ ጊዜያዊ አገልግሎት ነው ያገለገለችው። ስለዚህ አታስቸግሯት። እንደውም ሌላ ቦታ ምንድን ነው የምለው? የእሷ አገልግሎት ይላል፣ የእሷ አምልኮ፣ እሷ ለእኔ ያደረገችው ይሄ ወንጌል በሚሰበክበት ዓለም ዙሪያ ሁሉ ይሰበካል። ጌታ ይባረክ። እሷ ግን ያንን ያደረገችው የእሷ አገልግሎት የእሷ ስራ ወንጌል እንደሚሆን አውቃ አይደለም። አውቃለች። ከዚህ በኋላ ኢየሱስ ክርስቶስ አገልግሎት እንደሚጻፍ፣ በዓለም እንደሚሰበክ እሷ እውቀት ነበራት? ጌታ ግን ምን ያውቃል? ይሄ ወንጌል ለዓለም እንደሚሰበክ፣ ብዙ ሰዎች እንደሚጽፉ፣ ታሪኩ የኢየሱስ ታሪክ ጋር እየተገናኘ እንደሚነገር ይሄ ጌታ ያውቃል። የእሷ አገልግሎት እዚህ ብቻ የሚቀር አይደለም። ለዓለም ዙሪያ ሁሉ ይሄ ወንጌል በሚሰበክበት ቦታ ሁሉ ወንጌል አብራ ትሰበካለች። የሰራ ያደረገችው ነገር አብሮ ይወራል። ይኸው ዛሬ እየሰበክን ያለ ዛሬ እሷ አገልግሎት ዛሬ በዚህ ሰዓት በዚህ ቀን ስንት ዓለም ላይ ስንት ቦታ እየተሰበከ ነው መሰላችሁ? እኔ ብቻ እኮ አይደለም። ይሄ በዚህ ሰዓት የሆነ ቦታ እየተሰበከ ነው። የሆነ አገር ላይ እየተሰበከ፣ የሆነ ዓለም ላይ እየተሰበከ ነው። እሷ የሰራችው ስራ አገልግሎት ብዙ ሰዎች እየተናገሩ ነው። ስለዚህ አገልግሎቷ ጌታን እንጂ ማንንም ደስ አላሰኘም። ወገኖች፣ ጌታን ስናገለግል፣ ጌታን ስናመልክ እግዚአብሔርን ለማስደሰት እንጂ ሰውን ለማስደሰት አንሩጥ። መሪን ለማስደሰት፣ ሰውን ለመታየት፣ እከሌ ዛሬ የምነካው እንዳንባል ማድረግ የለብንም። ከልብ የሆነ ለጌታ የምንሰጠው ነው አገልግሎትና አምልኮ። አገልግሎታችን አምልኮ ነው ራሱ ስለሆነ ለጌታ ነው የምንሰጠው። እግዚአብሔር ቤት መጥተን የምናደርገው፣ በእግዚአብሔር አጠገብ መጥተን፣ በጌታ እግር ስር መጥተን የምናደርገው ነገር ሁሉ ከልብ ተነስቶ መሆን አለበት። ውጭ ውጭውን ብቻ የምናደርግ ከሆነ፣ ከውስጥ ያልተነሳ ነገር የምናደርግ ከሆነ አምልኳችን ከንቱ፣ አገልግሎታችን ዋጋ የለውም፣ በእግዚአብሔር ፊት ተቀባይነት የለውም። ሰው ጎሽ ሊል ይችላል። ሰው በጣም እንዴት ነው ዛሬ ወንድማችን እከሌ ያገለገለው ሊል ይችላል። እከሌ ዛሬ እንዴት ነው የዘመረችው? እንዴት ነው የምትዘለው? እንዴት ነው የምታመልከው? እንዴት ነው የምታሸበሽበው ሊል ይችላል። ጌታ ግን ውስጥን ስለሚያይ በጌታ ዘንድ ምን ያህል ተቀባይነት ያለው የኔ አገልግሎት የሚያደርገው ነገር ከውስጤ ተነስቼ ነው እንደሚያደርገው የሚለው ማየት አለብን። ከውስጣችን ተነስተን ለምናገለግለው ሰው ብቻ ሳይሆን ጌታን መጀመሪያ ጌታን ደስ የሚያሰኝ መሆኑ፣ ጌታ የፈለገው አገልግሎት መሆኑ፣ ከልብ መሆኑ አይተን ነው ማድረግ ያለብን ወገኖች። አለበለዚያ ዋጋ የለውም። እዚህ መጥተን የምናጠፋው ጊዜ፣ በጌታን አገለገልን እያልን የምናጠፋው ነገር ሁሉ ምንም ትርጉም አይኖረውም። ስለዚህ እቺ ሴትዮዋ በጌታ ዘንድ ተቀባይነት አገኘ። ሰው ዘንድ ተቀባይነት ባታገኝ ምን ችግር አለ? ለሰው ዘንድ እኮ ተቀባይነት ለማግኘት ብዙ ስንት ድራማ አለ አይደል እንዴ? ስንት ተዋናዮች አሉ በዓለም ላይ ገንዘብ እየተከፈላቸው ጥሩ አድርጎ የሚተውኑ፣ በየመድረኩ በጣም የታወቁ፣ በሰው ዘንድ የሚወደዱ፣ የሚጨበጨብላቸው፣ በዛ ምክንያት ብዙ ገንዘብ የሚከፈላቸው አሉ እኮ። ያንን አምጥተን በጌታ ቤት ያንን ማድረግ አለብን። በጌታ ቤት ለእግዚአብሔር በእግዚአብሔር ፊት ለመታየት ነው የምናገለግለው። እግዚአብሔርን ለማስደሰት ነው የምናገለግለው። እግዚአብሔርን ያስደሰተ አገልግሎት ሌሎችን ባያስደስት ምን እናደርጋለን? በጣም ቢደሰቱ ደስ ይለን ነበር። ባይደሰቱ ግን ምን እናደርጋለን? ቅድሚያ የሚሰጠው የትኛው ነው? ጌታ እንዲደሰት ነው። ጌታ ያስደሰተ ሰውን ካላስደሰተ በቃ አዝናለሁ፣ ምን አደርጋለሁ? ጌታ መደሰት አለበት። ጌታዬን አስደስቻለሁ ብለን መሄድ ያለብን። ጌታዬን አስደስቻለሁ፣ በቃ ምን አደርጋለሁ? ብትደሰት ጥሩ ነው፣ ደስ ይለኝ ነበር ብለን ነው የምንሄደው እንጂ ሰውን ለማስደሰት የምንሮጥ ከሆነ፣ እግዚአብሔር ካልተደሰተ፣ በአገልግሎታችን ላይ በእግዚአብሔር ፊት ዋጋ ከሌለው ወገኖች በጣም ከስረናል ማለት ነው። ኪሳራ ነው። አምልኳችን ከልብ መሆን አለበት፣ ከውስጥ መሆን አለበት። እንደዚች ሴትዮ፣ እቺ ሴትዮ እኮ ከዛ በኋላ ጥሩ ነገር ነው የእሷ ነገር የሚወራው። መጽሐፍ ቅዱስ ውስጥ ጥሩ ነገር ነው ያደረገችው። ከዛ በኋላ አገልግሎቷ፣ አምልኳ፣ ቀጣይ ነገሯ በጣም ጥሩ፣ ብዙ ብዙ ጥሩ ጥሩ ነገር ነው የተወራው። እና ጌታ ይርዳን። ከውስጥ የሆነ አገልግሎት ለእግዚአብሔር እንድናቀርብ ወገኖች፣ ከልብ የሆነውን ነገር ለታይታ ሳይሆን በእግዚአብሔር ፊት ለመታየት፣ ለሰው ለመታየት ሳይሆን በእግዚአብሔር ፊት ለመታየት፣ ሰው ለማስደሰት ሳይሆን እግዚአብሔርን ለማስደሰት የምናመልክ ሰዎች እግዚአብሔር ያድርገን። የምናገለግል ሰዎች እግዚአብሔር ያድርገን። ለክብሩ የምንቆም ሰዎች እግዚአብሔር ያድርገን። ለጌታ የምንሰጠው ቢሆን፣ የምናደርገው ቢሆን ከልብ የተነሳ እንዲሆን ጌታ ይርዳን። እግዚአብሔር ይርዳን። እና ለጌታ ወደ እኛ ወደ ጌታ ቤት ስንቀርብ ለጌታ የሚገባው አይነት ሕይወት፣ ለጌታ የሚገባው አይነት አምልኮ፣ ለጌታ የሚገባው አይነት አገልግሎት እንዲኖረን ያስፈልጋል፣ ያስፈልጋል ማለት ነው። በተቻለ መጠን እግዚአብሔርን ዛሬ በዚህ አገልግሎት ውስጥ፣ በዚህ አምልኮ ውስጥ ጌታዬን የሚያስደስተው በምንድን ነው? አንዳንድ ጊዜ እኛ ብዙ ጊዜ በእግዚአብሔር ቤት፣ ወደ እግዚአብሔር ቤት የምንመጣው ለመቀበል ብቻ ነው። አንዱ የኛ ችግር ለመቀበል ብቻ ነው እንጂ ለመስጠት አይደለም። ለእግዚአብሔር የሚሰጠው ምንድን ነው? ዛሬ እግዚአብሔር እኔን አልፎ የሚናገረው ምንድን ነው? ለሰዎች በረከት የሚሆነው እንዴት ነው? እግዚአብሔር የሚያከብረው እንዴት ነው እያልን አንመጣም። የሆነ ነገር ነቢዩ ተናግሮ፣ የሆነ በሽታ ተፈውሼ፣ የሆነ በረከት ተባረከ፣ ጌታ ባርኮሃል ተብዬ መሄድ አለብኝ። በጣም ዘመኑ አገልግሎቱ እንደዛ ነው ተቀይረው። ለመቀበል ነው ብዙ ህዝብ የሚመጣው። ለዛ እኮ ነው አገልጋይ ባለበት ነቢይ የተነሳበት ሁሉ ሰዎች የሚያሳልፉት ለመቀበል ነው። ወደ እግዚአብሔር ቤት ስንመጣ ለመቀበል ብቻ ሳይሆን ለመስጠት ነው የሚመጣው። ለጌታ ክብር ስንሰጥ፣ ለጌታ እውነተኛ አምልኮ ስንሰጥ እግዚአብሔር ደግሞ ይባርከናል። አሜን። እግዚአብሔር እኮ ባረካት እኮ፣ ጌታ እኮ በቃ ayyaayyamise Mootichu isera ayyaayyamise, ayyaayyamise. Mannu kassase ise malse qoltino, malse qolto ayyaana dinose. Gin Mootichu agurrese, agurrese, agurrese. Halaalinta Magano magansira jammartiniro ki'ne daafira ka'awo baarigaara ki'ne ka'ara olanto baala Maganu agurre yaa. ጠላታን ማከ yaa agurre ተውት ይላል እግዚአብሔር። እናንተ ባትከራከሩ ማለት ነው። በእናንተ ላይ ለሚነሳው ምላሽ ለመስጠት ባትጥሩም እግዚአብሔር ራሱ mito mito xawoho, mito mito hashsha haaqete mare, mito mito አቁ አቁ ተውት ተውት፣ እኔ ተቀብያለሁ አገልግሎቱን ይላል። እኛ ብዙ ሰዎችን ሁሉ ማሳመን ችግር የለም፣ ማሳመን ግዴታ የለብንም። የእግዚአብሔር መንፈስ ራሱ ያሳምናል። ስለ አንተ እግዚአብሔር መንፈስ ይመሰክራል። ለብዙዎች ነው የእኔ ባሪያ ነው። ድሮ አብረን የምናመልክበት church ውስጥ አንድ እህት አለችና የሆነ ወንድም አገልግሎት መሪዎች ውስጥ አንዱን ወንድም ትጠላለች። በቃ እሱ በቃ ይሄ ሰው የእግዚአብሔር ሰው አይደለም ብላ፣ ሰውየው ዝምተኛ ነው፣ ጭምት ነው እና ብዙ ንግግር አበዛ። መድረክ ላይ ንግግር ለማሳመን ብዙ እንትን ነው። የተሰጠውን ሰጥቶ ይወርዳል። ሲሰብክም ማስታወቂያ ሲናገር መሪ ነው እና አትወደውም። ሰውየው መንፈሳዊ ሰው አይመስላትም ለሴትዮዋ እና አልወደውም አለች። እሱን ባላይ ደስ፣ መድረክ ሲወጣ ባላይ ደስ ይለኛል አለች። እና ለካ ትጠላዋለች፣ ከውስጡ ነው የምትጠላው። እና አንድ ጊዜ ማታ በህልሜ መጥቶ ጌታ ተናግሮኛለች። ይሄ አንቺ የምትጠይው እኮ እኔ በጣም የሚወደውና የሚወደኝ ባሪያዬ ነው አላት ጌታ። የሚወደውና የሚወደኝ ባሪያዬ ነው። ከዚህ በኋላ ከዚህ ሰዓት ጀምሮ እንደዚህ እንዳትጠዩ ውደዱ፣ የጌታ የኔ ወዳጅ ነው አላት ጌታ። በቃ ሰውዬው እኮ አላወቀም እንዴት የምትጠላው አያውቃል እንዴ? በድብቅ ነው ከውስጧ ነው የምትጠላው። ግን ጌታ ያለው ነገር ተሟገተለት፣ አሳመናት። ከዛ በኋላ ሄዳ ይቅርታ ጠየቀች። ሰውዬው ይጠላኝ ነበረና ጌታ ስለተናገረኝ ከዚህ ሰዓት በኋላ ይቅር ከጌታ ጋር እውነተኛ ግንኙነት ካለን ስለኛ የሚሟገተው ስለኛ የሚከራከረው ማን ነው? ጌታ ነው፣ እግዚአብሔር ነው። ስለዚህ አምልኳችን እውነተኛ ይሁን፣ አገልግሎታችን እውነተኛ ይሁን፣ ከልብ የሆነ ይሁን። ከዛ በኋላ ከእግዚአብሔር የምናገኘው ምላሽ ይኖራል። ጌታ ራሱ ስለኛ መናገር ይጀምራል። አገልግሎታችን እኮ ዛሬ ራሱ ወገኖቼ፣ ዛሬ ተቀባይነት ራሱ ባያገኝ ቆይቶ ውሎ አድሮ ተቀባይነት እያገኘ ይሄዳል። እንደነ ጳውሎስ አገልግሎት። ጳውሎስ አገልግሎት በዘመኑ እኮ ተቀባይነት አግኝቶ ሰው ሁሉ አሁን እንደሚጨበጨበው ወንድማችን ጳውሎስ ብለን እንትና ሰብከን እንደማንጠግበው አይደለም እኮ በወቅቱ። ማነው እሱ? ሰዎች እንደዚህ ሐዋርያ አይደለም፣ ንግግሩ አይጥምም፣ ደካማ ነው ምናምን እያሉ ይነቅፉት ነበረ። ነገር አሁን ግን ውሎ አድሮ ለብዙ ዓለም ለብዙ ሕዝብ ጠቃሚ ሆኖ ዛሬ ስለ ጳውሎስ አገልግሎት፣ ስለ ጳውሎስ ስራ ብዙ ነገር ይወራል። በወቅቱ እኮ ተቀባይነት ባታገኙ ቆይታችሁ ውሎ አድሮ የእናንተ አገልግሎት ዋጋ ያገኛል። በጌታ ዘንድ በሕዝቡ ዘንድ ቦታ ያገኛል። ያገለገላችሁት አገልግሎት ተቀባይነት የሚኖረው ጊዜ አለ። ጊዜ ይመጣል፣ እግዚአብሔር ይባርካችኋል። ጊዜ ይመጣል፣ እግዚአብሔር ይጎበኛችኋል። ጊዜ ይመጣል፣ አገልግሎታችሁ እየጎላ ይሄዳል። ጊዜ ይመጣል፣ አገልግሎታችሁ ከፍ ከፍ እያለ ይሄዳል። ከውስጥ ሳይሆን ከውጭ ሳይሆን ከውስጥ የሆነ አገልግሎት ለብዙ ሰዎችም ለእግዚአብሔርን ቤት ለብዙ ሰዎችም በረከት እየሆነ ይሄዳል። ጌታ የተባረከ ይሁን። እግዚአብሔር ይመስገን። ክብር ለእሱ ይሁን። እግዚአብሔር እንደዚህ ያለ ሰዎች ያድርገን። ቆመን እንጸልይ። ቆመን እንጸልይ። እግዚአብሔር ሆይ ከልብህ እንዲያመልክ አገልግሎት ከውስጥ እንዲሆን ከልብ እንዲሆን እግዚአብሔር ሆይ እርዳን። ጌታ ሆይ አስበን። በዚህ ሰዓት ጌታ ድምፅ ወደ እኔ መጥቷል። እግዚአብሔር ሆይ እባክህ የልብ የሆነ አገልግሎት ከውስጥ የሆነ አገልግሎት ስጠን። እንደዚህ እንዲሆን እፈልጋለሁ። እግዚአብሔር የሚያደንቀው እግዚአብሔር ያከበረው ትክክል ነው ብሎ ጌታ የሚመሰክረውን አይነት አገልግሎትን ህይወት መኖር እፈልጋለሁ። በሰው ዘንድ ታዋቂ ሆኜ በእግዚአብሔር ፊት የተጣለ ሰው ሆኜ መገኘት አልፈልግም። በሰው ዘንድ ለመታወቅ የሚሯሯጥ ሰው ሆኜ በእግዚአብሔር ፊት ዋጋ የሌለው ሰው ሆኜ መገኘት አይጠቅመኝም። እግዚአብሔር አምላክ ሆይ እባክህን በዚህ ሰዓት እንድትረዳኝ እፈልጋለሁ። እኔን አስበኝ ጌታ ሆይ እርዳኝ እያልን እንጸልያለን። ዶክተር መጸለይ ትችላለህ?
እንጸልያለን። እግዚአብሔር በቃሉ ተናግሮናል። ዛሬ እግዚአብሔር የተናገረ ነገር በሕይወት ዘመናችን በሙሉ የአገልግሎታችንን አቅጣጫና ስለ አገልግሎታችን ያለንን አመለካከት የሚቀይርና ከእግዚአብሔር ቃል አንጻር እንድናይና እንድንቃኝ የሚያደርግ ነው። የሌሎችንም አገልግሎት እንዲሁ ደግሞ ስናይና ስንመዝን እግዚአብሔር እንደሚያየው እግዚአብሔር እንደሚለው ማለት እንድንችል የሚያስችለን የእግዚአብሔር ቃሉ ጥበብ ነው የተገለጠልንና እግዚአብሔር ስለዚህ ቃል የተባረከ ይሁን።
አሜን።
አምላካችን እግዚአብሔር ሆይ ሁልጊዜም የምትናገረን ሁልጊዜም ደግሞ የምታስተምረን ልዑል ጌታችንና አምላካችን ሆይ ክብር ሁሉ ለአንተ ይሁን።
አሜን።
ከልብ ተሰጥተን እግዚአብሔር ሆይ የአንድ ቀን አገልግሎት አገልግለን እንደዚች ሴት አልፈን አቤቱ አምላካችን ሆይ በአንተ ፊት ሞገስ ይሆንልን ዘንድ ጌታችንና መድኃኒታችን ሆይ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ሰውን ደስ ለማሰኘት ወይም በሰዎች ዘንድ ጌታ እግዚአብሔር መንፈሳዊ መስለን ለመታየት እና ከሰው ሞገስ ለማግኘት እግዚአብሔር በቤትህና በአገልግሎትህ መድረክ ላይ እግዚአብሔር ስላጠፋነው ዘመን ጌታ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ዛሬ ይቅር እንድትለን፣ ጭንብላችንን አውጥተን እውነተኛ ማንነታችንን ጌታ ሆይ በአንተ ፊት አሳይተን ማገልገልና መኖር የሚገባንን ሕይወት ኖረን አንተን እንድናከብር በኢየሱስ ክርስቶስ ስም እርዳን። እግዚአብሔር አገልግሎት ማለት የሩጫ ብዛት አይደለም፣ የመውጣት የመግባት ብዛት አይደለም። አገልግሎት ጌታ እግዚአብሔር ሆይ ላንተ የተሰጠነው የመሰጠት መጠንን እግዚአብሔር ሆይ አንተ ታያለህና አቤቱ አምላካችንና መድኃኒታችን ሆይ ሰው እንዲያየን፣ መሪ እንዲያየን፣ አገልጋይ እንዲያየን ወይንም ጌታ እግዚአብሔር ምእመኑ አይቶ መንፈሳዊነታችንን እግዚአብሔር ሆይ አይቶ እንዲያከብረን እንዲያሞግሰን የተለየን የሆንን ሰዎች መሆናችንን ለማሳየት በጣም የተነካን የሆን መሆናችንን ለማሳየት እግዚአብሔር ለታይታ የኖርንበትን እና ያገለገልንበትን ከንቱ ዘመን ከኛ ላይ አንሳ። ከዚህ በኋላ ጌታ ሆይ ሰው አየን አላየን፣ በሰው ፊት ቆምን አልቆምን፣ የምንኖረው ሕይወትና የምናገለግለው አገልግሎት እውነተኛ እንዲሆን አቤቱ አምላካችንና አባታችን ሆይ አንተ እንድትረዳን በኢየሱስ ክርስቶስ ስም እንጸልያለን። እንዲህ አይነት ሕይወትና አገልግሎት ጌታ እግዚአብሔር ሰው ሊያገለግልና ሊኖር የሚችለው ቅዱሱ መንፈስ ሲረዳ ስለሆነ እግዚአብሔር አንተን የሚያከብረው ቅዱሱ መንፈስ ኃይልን እና ጸጋን ሰጥቶን ይህን ሕይወትና አገልግሎት መኖር እንድንችል እንድትረዳን በጌታ በኢየሱስ ክርስቶስ ስም ጌታ እግዚአብሔር ሆይ እንጸልያለን። ክብር ሁሉ እግዚአብሔር አምላካችን ሆይ ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ቁጭ በሉ።